በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 2። ለኤፌሶን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሰባቱ ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግሥትህንም አውቃለሁ። ሳይሆኑም ሐዋርያት ነን የሚሉትን ክፉዎችን መታገስ እንዳልቻልክ ሐሰተኞችም ሆነው እንዳገኘሃቸው አውቃለሁ። ስለ ስሜም ብለህ ታግሰህ ቻልክ፣ አልደከምክምም። ነገር ግን አንተን የምነቅፍበት ነገር አለኝ፣ የቀድሞ ፍቅርህን ትተሃልና። ከወዴት እንደወደቅህ አስብ። እንግዲህ ንስሐ ግባ። ያለዚያ ንስሐ ባትገባ የቀድሞ ሥራህንም ባትሠራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳታለሁ። ነገር ግን ይህ አለህ፣ እኔ እንደምጠላው የኒቆላውያንን ሥራ ትጠላለህና። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በአምላክ ገነት ውስጥ ካለ ከሕይወት ዛፍ እንዲበላ እሰጠዋለሁ። ለሰሚርኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ፊተኛውና መጨረሻው ሞቶም የተነሳው እንዲህ ይላል። መከራህንና መቸገርህን አውቃለሁ። ነገር ግን አንተ ባለጠጋ ነህ። የሰይጣን ማኅበር ናቸው እንጂ ሳይሆኑ አይሁድ ነን የሚሉትን ስድባቸውንም አውቃለሁ። ትቀበለውም ዘንድ ስላለህ መከራ ምንም አትፍራ። እነሆ እንድትፈተኑ ሰይጣን ከእናንተ አንዳንዶችን ወደ እስር ቤት እንዲገቡ ያደርጋል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስም የታመንክ ሁን፣ የሕይወት አክሊልንም እሰጥሃለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳ ሁለተኛውን ሞት አይሞትም። ለጴርጋሞን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሁለት አፍ የሆነ የተሳለ ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣን በሚኖርበት ቦታ የታመነው ምስክሬ አንቲጳስ በእናንተ ዘንድ በተገደለበት ዘመን እንኳ ሃይማኖቴን አልካድክም። ነገር ግን አንተን የምነቅፍበት ጥቂት ነገር አለ። የባላቅ መምህር የበለዓምን ትምህርት አጽንተው የያዙ ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት እንቅፋት የሚያኖሩ በዚያ ካንተ ጋር አሉና። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚከተሉ በአንተ ዘንድ አሉ። እንግዲህ ንስሐ ግባ፣ ያለዚያ ፈጥኜ እመጣብሃለሁ፣ ከአፌ በሚወጣው ሰይፍ እወጋቸዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ስውር መናን እሰጠዋለሁ፣ የብርሃን መጽሐፍንም እሰጠዋለሁ። በዚያ መጽሐፍ ውስጥም ከተቀበለው በቀር ማንም የሚያውቅ የሌለ አዲስ ስም ተጽፎበታል። ለትያጥሮን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ዓይኖቹ የእሳት ነበልባል የሚመስሉ እግሮቹም በእሳት የነጠረና የጋለ ናስ የሚመስሉ የእግዚአብሔር ልጅ እንዲህ ይላል። ሥራህንና ፍቅርህን እምነትህንም አገልግሎትህንም ትዕግሥትህንም የኋለኛይቱ ሥራህንም ከፊተኛይቱ ይልቅ እንደምታበዛ አውቃለሁ። ነገር ግን አንተን የምነቅፍበት ነገር አለኝ። ሳትሆን ራሷን ነቢይት ነኝ የምትለውን አገልጋዮቼንም ለጣዖት የተሰዋውንም እንዲበሉና እንዲሰስኑ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ዝም ብለሃታልና። ንስሐ እንድትገባም ጊዜ ሰጠኋት። ነገር ግን ከዝሙቷ ንስሐ መግባትን እምቢ አለች። እነሆ ወደ ቀደመ መኝታዋ እመልሳታለሁ። ከእርሷም ጋር የሚያመነዝሩትን ከሥራቸው ንስሐ ባይገቡ ጽኑዕ ስቃይ አገባባቸዋለሁ። ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትንም ሁሉ ልብንና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ። ከእናንተም ለእያንዳንዳችሁ እንደ ሥራችሁ ከፍላችኋለሁ። በትያጥሮን ለቀራችሁት ይህም ትምህርት ለሌላችሁ የሰይጣንንም ሽንገላ እነርሱ እንደሚሉት ለማታውቋት ለእናንተ እንዲህ እላለሁ። ሌላ ሸክም አላሸክማችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና ሥራዬን እስከ መጨረሻ ለጠበቀው በአሕዛብ ላይ ሥልጣን እሰጠዋለሁ። በብረት በትርም ይጠብቃቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። እኔ ከአባቴ እንደ ተቀበልኩ የአጥቢያ ኮከብን እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ውድ የሊቃናት ሚዲያ ቤተሰቦቻችን የዮሐንስ ራእይ ምዕራፍ 2 ይህን ይመስላል። በቀጣይ በምዕራፍ 3 እስክንገናኝ እግዚአብሔር በቸር ያቆየን። መልካም ጊዜ።